ሰላም ውድ የሳር ቤት ቲቪ ተከታታዮች፣ ዛሬ ይዘንላችሁ የቀረብነው ታሪክ 20 ዓመት ባልሞላ ጊዜ 43 ትላልቅ ጦርነቶችን መርቶ 38ቱን ያሸነፈውና አውሮፓን በብቸኝነት የገዛው የምድራችን የምንጊዜም የጦር ጀግና ይሆናል። እስከ መጨረሻ ድረስ አብራችሁን ቆዩ። ናፖሊዮን ቦናፓርቴ፣ ምድራችን ያፈራችው ነበልባሉ ጦረኛ። ናፖሊዮን ቦናፓርቴ ምድራችን ካየቻቸው የጦር ጀግኖችና ለወታደራዊ ሳይንስ እድገት ትልቅ አስተዋጽኦ ካበረከቱ ጀግኖች በቀዳሚነት የሚጠቀስ ሰው ነው። ናፖሊዮን ቦናፓርቴ በአውሮፓ ትልቅ ተጽዕኖ ፈጣሪ ከሆኑ ሰዎች አንዱ ሲሆን ከ200 ዓመት በኋላ እንኳን አሻራውን ያልጠፋና ስመ ገናናነቱን ያስቀጠለ ታሪክ ከማትረሳቸው የጦር ሜዳ ጀግኖች አንዱ ነው። እንደ አሁኑ ዘመን አህጉር አቋራጭ ተምዘግዛጊ ሚሳኤሎች፣ ሰው አልባ ድሮኖች፣ ከሰማይ ቦምብ የሚያዘንቡ ተዋጊ ጀቶች፣ በቴክኖሎጂ የታገዘ ወታደራዊ ስለላ፣ ጅምላ ጨራሽ እሳት የሚተፉ ቦምቦችና ሌሎችም ዘመናዊ ተወንጫፊ የጦር መሳሪያ ባልነበረበት ወቅት ጦርነት በሳንጃና በጦር አንገት ለአንገት ገጥሞ በመቅላት ከፍ ካለም በኋላ ቀር ክላሽ ፊት ለፊት ገጥሞ የሚደረግ ነበር። በዛም ወቅት በጦርነት ሰዓት ማርሽ ቀያሪውና ለድል የሚያበቃው የወታደራዊ መሪነት፣ የጀግና ተዋጊ ወታደሮች ቆራጥነትና ጦርና ሳንጃን በሚያገላብጡ ተዋጊዎች እንደነበረ ነው የጦርነት ታሪክ መዛግብት የሚያሳዩት። ደፋርና ቆራጥ የጦር ጀግኖች ወታደራዊ መሪዎች ውጊያን በጀግንነታቸው፣ በቆራጥ ውሳኔያቸውና በወታደራዊ ጥበብ ነበር ድል የሚያስመዘግቡት። ዓለማችን ከጥንት ዘመን ጀምሮ እጅግ ብዙ ጦርነቶችን አካሂዳለች። በዓለም ታሪክ ተመዝግቦ የሚገኝ የመጀመሪያው ጦርነት ከክርስቶስ ልደት በፊት በ2700 ዓመት በአሁኗ ኢራን የተካሄደ ጦርነት እንደነበር የጦርነት ታሪክ መዛግብት ያሳያሉ። ምንም እንኳን ጦርነት ከክርስቶስ ልደት በፊት በ10,000 BC ወይም ማለትም ከ2.5 ሚሊዮን ዓመት በፊት በድንጋይ ዘመን እንደተጀመረ ቢገመትም ጦርነት መካሄዱን ተመዝግቦ የሚገኘውና ታሪክ በግልጽ የሚያውቀው የመጀመሪያው ጦርነት በአሁኗ ኢራን ላይ ከክርስቶስ ልደት በፊት በ2700 ዓመት በሱመሪያውያን እና ኤላሚተስ በተባሉ ጎረቤታም ህዝቦች በኢራን ምድር የተካሄደ ውጊያ ነው። ከዛሬ 4700 ዓመት በፊት ንጉስ እንመባራክሲ የተባለ የሱመሪያውያን ንጉስ ወታደሮቹን አሰማርቶ ኤላሚተስ የተባሉትን ህዝቦች በመውረር እንዳሸነፈና የማህበረሰቡን አጠቃላይ ሀብትና ንብረት እንደወረረውና እንዳወደመ ታሪክ ይነግረናል። ለጦርነት መነሻ ነበር ተብሎ ለዚህ ጦርነት መነሻ ነበር ተብሎ ታሪክ የሚጠቅሰው ምክንያትም ኤላሚተስ የተባሉት ህዝቦች ብዙ resource ወይም ሀብት ያላቸው ስለነበሩ፣ ሱመሪያውያንም እነዚህን ህዝቦች እንደ ትልቅ ስጋት ያዩዋቸው ስለነበረ እንዲሁም ሀብታቸውንም ስለፈለጉት ነበር የወረሯቸው ይለናል የጦርነት ታሪክ። ከዚያን ጊዜ ጀምሮ ዓለማችን እጅግ ብዙ ጦርነቶችን አካሂዳለች። ብዙ የጦር ጀግኖችም አስተዋውቃናለች። በዓለም ታሪክ በውጊያ ጀግንነታቸው ዓለም የዘመረችላቸው፣ በጦርነት ባስመዘገቧቸው ድሎች ስማቸው በመላው ዓለም የገነነ እና በጀግንነታቸው ብዙ ጦርነቶችን ድል በማድረግ ክንደ ብርቱና ደፋር ጦረኞችን ዓለም ከጦርነቶቹ በላይ ስማቸው መዝግባ አግዝፋ መዝግባቸው ትገኛለች። ስማቸውም ከዘመን ወደ ዘመን ከትውልድ ወደ ትውልድ እንደተሸጋገረ ቀጥሏል። ከነዚህ ዓለማችን ካየቻቸው የጦር ጀግኖች ናፖሊዮን ቦናፓርቴ አንዱ ነው። ብዙዎች ጦርነትን ድል የማድረጊያ ምስጢር የተገለጠለት፣ ሽንፈት የሚለውን ቃል የማያውቅ፣ ድል ለማድረግ የተፈጠረ፣ ውጊያን ሳይንሳዊ ያደረገ፣ የሽምቅ ውጊያና የቆረጣ ውጊያ ስልቶችን ለውትድርና ሳይንስ ያስተዋወቀ፣ በየትኛውም ሁኔታ ውስጥ ውጊያ ላይ ድል ማድረጊያ ጥበብን የሚገለጥለት፣ ውጊያን እንደ እና የጦር ሜዳ አሰላለፍንና ካርታን እንደ መጽሐፍ ማንበብ የሚችልና ድፍረትና ጥበብ የታደለ የጦር አውድማ ጀግና ሲሉ ያወድሱታል፣ ያሞካሹታል፣ ያደንቁታል ናፖሊዮን ቦናፓርቴን። ኮማንደሩ አጼ የሚል ቅጽል ስም የተሰጠው ናፖሊዮን ታሪክ እንደሚነግረን ከሆነ ከ1796 እስከ 1815 ድረስ 43 ጦርነቶች ላይ መርቶ እና ተሳትፎ 38 አውደ ውጊያዎችን ያሸነፈና በአምስቱ ብቻ ሽንፈት የገጠመው በታሪክ አስደናቂው የጦር መሪ ነው። ናፖሊዮን ቦናፓርቴ በ1769 የጣሊያን ዘር ሀረግ ካላቸው ወላጆቹ በፈረንሳይ ግዛት ውስጥ በምትገኝ ኮርሲካ በተባለች ደሴት ልዩ ስሟ አጃሺዮ በተባለች ቦታ እንደተወለደ ታሪኩ ያሳያል።
ገና በህፃንነቱ ወታደራዊ ትምህርት ለመቀላቀል ወደ ፓሪስ እንደተላከና አባቱ ካርሎም በ1785 በሞት መለየታቸውን ተከትሎ ግን የወላጆቹ የኢኮኖሚ አቅም መዳከሙንና እሱም በትምህርቱ እየደከመ መምጣቱ ነው የህይወት ታሪኩ የሚነግረን። ተማሪ በነበረበት ወቅት ምንም እንኳን በትምህርቱ እየሰነፈ ቢመጣም የወታደራዊ መሪነት ብቃቱ፣ ድፍረቱና አዳዲስ የፈጠራና የውሳኔ ቃል ብቃቶቹ የተለየ የጦር መሪ ሊያደርጉት እንደሚችሉ ገና በህፃንነቱ ምልክቶች ነበሩ። በፍልሚያው ጨዋታዎችም እሱ ካለ ጓደኞቹን እየመራ የቡድን ፍልሚያዎችን ያሸንፉ እንደነበረ ነው ታሪክ የሚነግረን። በ1789 የፈረንሳይ አብዮት መቀስቀስን ተከትሎ በተፈጠረው ትርምስ ስልጣን የጨበጠው ናፖሊዮን በዚህ የቀውስ ወቅት ስሙን መገንባት እንደቻለ ይነገራል። ናፖሊዮን በ1785 ነበር ከወታደራዊ ትምህርት በ16 ዓመቱ የተመረቀው። ከወታደራዊ ትምህርት እንደተመረቀም ቫለንሴ በምትባል በደቡባዊ ፈረንሳይ በምትገኝ ቦታ በሚገኝ ወታደራዊ ካምፕ ተመደበ። በ1789 የፈረንሳይ አብዮት እስኪቀሰቀስ ድረስም በዚህ ለመጀመሪያ ጊዜ በተመደበበት ወታደራዊ ካምፕ ሊቆይ ችሏል። በዚህ በተመደበበት ወታደራዊ እዝ እያለ በ1789 የፈረንሳይ አብዮት መቀስቀሱን ተከትሎም ወደ ትውልድ ቦታው ኮርሲካ በመሄድ በ20 ዓመቱ ለመጀመሪያ ጊዜ የፈረንሳይ አብዮት ከሚያቀነቅኑት ጋር ተገናኘ። ከአብዮተኞቹ ጋር ከተወያየ በኋላም ዓላማቸውን በመረዳት ግራ ዘመም አብዮት አቀንቃኝ የነበረውን የጃኮብኒስ ክበብ በመቀላቀል የፈረንሳይን ንጉሳዊ አገዛዝ በመቃወም የፈረንሳይ ሪፐብሊክ የመመስረት አስፈላጊነትን ማቀንቀን ጀመረ። ናፖሊዮን ከፈረንሳዩ የዘውዳዊ ስርዓት ጋር ያለውን ግንኙነት ማቋረጡን ተከትሎም ስሙ እየገነነ እንደመጣ እና በፍጥነት የኮማንደርነት ማዕረግ እንዳገኘ ነው ታሪኩ የሚያስረዳው። በወቅቱ በትውልድ አካባቢው የነበሩ አብዮተኞችን በመያዝ ወደ ጣሊያን እንደገባና በአጭር ጊዜ የጣሊያን ጦር መምራት እንደጀመረ፣ በጣሊያንና በግብጽ ቅስቀሳዎችን በማድረግ ተቀባይነት እያገኘ ስሙም እየገነነ ዝናው እየናኘ ሊመጣ እንደቻለ ታሪኩ ይነግረናል። በ1789 የተጀመረው የፈረንሳይ አብዮት በፈረንሳይ ብቻ ሳይሆን በዓለምም ብዙ ነገሮችን የቀየረ አብዮት ነበር። ነጻነት፣ እኩልነትና ወንድማማችነት በሚሉ ሶስት መፈክሮች የሚታወቀው ከ1789 እስከ 1799 ለ10 ዓመት የተካሄደው የፈረንሳይ አብዮት በዓለም ፖለቲካ ብዙ ለውጦችን ያመጣ አብዮት እንደሆነ ይነገርለታል። ይህ አብዮት በተለይም በመላው ዓለም ፈላጭ ቆራጭ የነበሩ ፊውዳላዊ ስርዓቶች እንዲገረሰሱ በር የከፈተ፣ እስከ ዛሬ ከታዩ አብዮቶች በቀዳሚነት የሚቀመጥ አብዮት እንደሆነ ይነገርለታል። የፈረንሳይ አብዮት መቀስቀስንና ከጊዜ ወደ ጊዜ አድማሱ እያሰፋ መምጣቱን ተከትሎም የፈረንሳይ ዘውዳዊ ንጉሳዊ ስርዓት በ1795 ፈራርሶ ንጉሱ ከሀገር ሸሽቶ ስርዓቱ ሊወድቅ ችሏል። የዘውዳዊ ስርዓት መውደቅ ተከትሎም ዳይሬክተሪ የተባለ እንደ ሽግግር መንግስት አይነት የሚታይ ጊዜያዊ መንግስታዊ ስርዓት በፈረንሳይ ተቋቋመ። በዚህ ወቅት ናፖሊዮን ወደ ፈረንሳይ የተመለሰ ከጣሊያን ወደ ፈረንሳይ የተመለሰ ሲሆን፣ ናፖሊዮን ፈረንሳይ ሲገባ በአዲስ መልክ የተቋቋመው ዳይሬክተሪ የተባለው መንግስታዊ ስርዓትም ያን ያህል በህዝብ ተቀባይነት ሊያገኝ አልቻለም ነበረ። በዚህን ወቅት ኢማኑኤል ጆሴፍ ሲየስ የተባለ ዳይሬክተር ናፖሊዮንን በማነጋገር ዳይሬክተሪ በሚል የተቋቋመውን የሽግግር መንግስት ለማስወገድ እንዲያግዘው ጠየቀው። ሁለቱ ተስማምተውም ህዳር 1799 ባካሄዱት መፈንቅለ መንግስት ዳይሬክተሪ የተባለውን መንግስት በመቀየር የፈረንሳይ ቆንሱል ብለው መንግስት በመመስረት ሲየስና ናፖሊዮን ወደ ስልጣን መጡ። በጋራ መፈንቅለ መንግስት ካካሄዱ ከአንድ ወር በኋላ ማለትም ታህሳስ 1999 ላይ ናፖሊዮን በሲየስ ላይ መፈንቅለ መንግስት በማካሄድ ስልጣን ሙሉ በሙሉ ሊቆጣጠር ቻለ። ይህም ማለት ናፖሊዮን በ30 ዓመቱ የፈረንሳይ ሀገረ ገዢ እንዲሆን አስችሎታል ማለት ነው። የአውሮፓ ገዢ መደቦችም የናፖሊዮንን ወታደራዊ ዝና እና በአጭር ጊዜ ስልጣን ላይ መቆናጠጡ እንደ ትልቅ ስጋት እያዩት መምጣት ጀመሩ። በመሆኑም ከውስጥና ከውጭ ተቀናቃኝና ጠላት የበዛበት ናፖሊዮን ተደጋጋሚ የመግደል ሙከራንና መንግስቱን ለመገልበጥ ጦርነቶችን ሊጋፈጥ ግድ አለው። ከውስጥና ከውጭ ጠላት እንደበዛበት የተረዳው ናፖሊዮንም እነዚህን ከውስጥና ከውጭ ያሉ ጠላቶችን ለመጋፈጥና ለማጥፋት ወሰነ። በሌላ በኩል የአውሮፓ መንግስታት ከስልጣን ከተወገደው የፈረንሳይ ዘውዳዊ ስርዓት ርዝራዦችን በማስተባበር ጥምረት በመፍጠር ናፖሊዮንን ለማስወገድ ለጦርነት መዘጋጀት ጀመሩ። ናፖሊዮንም የፈረንሳይ የመስፍናዊ ስርዓት ደጋፊዎችና የአውሮፓ ሀገራት ጥምር ወታደር ሊጋፈጥ ግድ ሆነበት። በዚህ ወቅት ነው ታዲያ በ15 ዓመታት ውስጥ ከ43 በላይ አውደ ውጊያዎችን አድርጎ 38ቱን በድል መወጣት የቻለው። በዚህም ዓለማችን በጀግንነቱና በቆራጥነቱ የምታውቀው የጦር ሜዳ ልሂቅ ሆኖ እንዲታወቅ አግዞታል። ይህ አውሮፓ ሀገራትና የፈረንሳይ ዘውዳዊ ስርዓት ርዝራዦችን ጥምረት ወደ ግልጽ የጦርነት ስጋት እያደገ ሲመጣ ናፖሊዮን በ1803 ሉሲናይ የተባለችን የፈረንሳይ ስትራቴጂክ ግዛት ለአሜሪካ በመሸጥ ለጦርነት የሚያስፈልገውን ገንዘብ ማግኘት ቻለ። በዚህም የሚያስፈልገውን መሳሪያ ሊገዛ እንደቻለ ታሪኩ ይነግረናል። ይህን ካደረገ ከ2 ሳምንት በኋላም እንግሊዝ የምታስተባብረው ሶስተኛው ጥምረት ከሚባል ወታደራዊ ጥምረት ጋር ጦርነት ጀመረ። ይህንን ጦርነትም በድል ተወጥቶታል። ከዚህ በኋላ በ1804 ናፖሊዮን የፊውዳል ስርዓት ህጎችን ሙሉ በሙሉ የሚቀይር አዲስ አዋጅ አወጣ። ይህ አዋጅ በፈረንሳይ ዘውዳዊና ንጉሳዊ ስርዓት በአጠቃላይ መስፍናዊ ስርዓትን ሙሉ በሙሉ እንዲሰረዝና በንጉሳዊ አገዛዝ የነበሩ ህጎቹም ሙሉ በሙሉ እንዲሻሩ አዘዘ። ይህ የናፖሊዮን Civil Code በሚል የሚታወቀው አዋጅ በንግድ፣ ንብረት የማፍራት፣ በጋብቻና በዜግነት በሌሎችም ጉዳዮች አዲስ ዓለም አቀፍ አዋጅ ደነገገ። በ1805 ደግሞ ኦስትሪያን እና ጀርመንን የያዘው The Holy Roman Empire ኦስተርሊትዝ በተባለ ቦታ ውጊያ ገጠሙ። ይህን ጦርነት በማሸነፍም የ Holy Roman Empire ንጉስ የሚለውን የዘመኑ ገናና የንግስና ማዕረግ ወሰደ። ይህን ማዕረግ ናፖሊዮን እንዳይጠቀመውና ግዛቱንም እንዳያስተዳድር በማሰብም የመጨረሻው የ Holy Roman Empire ንጉስ የነበረው ፍራንሲስ ሁለተኛ የ Roman Empire መቀመጫን በመበተን ገናናው የሮማ ግዛትን እንዲፈርስ አደረገው። የገናናው የሮማ Empire ም በዚህ ምክንያት ለአንዴና ለመጨረሻ ጊዜ ሊወድቅ እንደቻለ ይነገራል። ናፖሊዮን ሶስት ሚስቶች ያገባ ሲሆን ከመጨረሻዋ ሚስቱ ወንድ ልጅ ወልዷል። የአባቱን ወንበር እንዲረከብም ናፖሊዮን ሁለተኛ የሚል ስም የሰጠው ሲሆን እሳት አመድን ወለደ እንዲሉ የአባቱን መንበር ሊያስጠብቅ ግን አልቻለም። ይህ በእንዲህ እንዳለም ምንም እንኳን አብዛኛውን የአውሮፓ ተቀናቃኞችን ማጥፋት ቢችልም በወቅቱ ሩሲያ ላይ አሌክሳንደር ጻር አንደኛ የተባለ ንጉስ ነበር። በ1812 ላይ ሩሲያ ፈረንሳይን ለመውረር አቅዳለች የሚል ስጋት ስላደረበት ከ450 ሺህ በላይ ወታደር በማዝመት ሳይቀደም ሩሲያን ቀድሞ ወረረ። 10 ዓመት አድፍጦ የናፖሊዮንን የውጊያ ጥበብ፣ ጀግንነትና የጦርነት ስልትን ሲያጠና የነበረው የሩሲያው ንጉስም ሰራዊቱን ወደ ኋላ እንዲያፈገፍግ በማዘዝ የናፖሊዮን ሰራዊት ሰተት ብሎ ሞስኮ እንዲገባ ፈቀደለት። በዚህ ውጊያ ታዲያ በሞስኮ በረዶ ታግዘው የራሽያ ወታደሮች ወደ እቅድ ወጥመዳቸው ሰተት ብሎ የገባውን የናፖሊዮን ሰራዊት መውጫ መግቢያን በሚያውቁት ከተማቸው ሊፈጁት ጀመር። በዚህ ውጊያ ከ400 ሺህ በላይ ወታደር እንዳለቀበትና ናፖሊዮንም በጀግንነት እየተዋጋ እጅ ሳይሰጥ የተረፈውን ወታደሩን ይዞ ወደ ፈረንሳይ እንደተመለሰ ይነገራል። በሩሲያ ከባድ የሚባል ፈተና የገጠመው ናፖሊዮን ኃይሉን መዳከሙ ያዩ የአውሮፓ ጥምር ኃይሎች በ1813 ለአንድ ዓመት የቀጠለ ውጊያ አካሄዱ። ከዓመት ውጊያ በኋላ ሀገሮቻቸውን በማስመለስ ናፖሊዮንን በ2014 ወደ ፓሪስ እንዲያፈገፍግ አደረጉት። በዚህ ሁሉ አውደ ውጊያ ግን ብዙ ተአምር የሚባሉ የጦር ሜዳ ድሎችን እያስመዘገበ ስሙም ይበልጥ ገናና ሆኖ ነበር ይባላል። በመጨረሻም 1814 ላይ እነዚህ ጥምር ኃይሎች ከቀድሞ የፈረንሳይ ንጉሳዊ ስርዓት ደጋፊዎች ጋር ጥምረት በመፍጠር ከስልጣኑ እንዲወርድ አደረጉት። ናፖሊዮን ግን እጅ አልሰጠም። ለጊዜው የኃይል ሚዛኑን በመረዳት ኢለባ ወደምትባል በፈረንሳይ የምትገኝ የሜዲትራኒያን ደሴት ሲያፈገፍግ የቀድሞ የፈረንሳይ ፈላጭ ቆራጭ ንጉስ የነበረው ሉዊስ 13ኛ በድጋሚ የፈረንሳይ ገዢ ሊሆን ቻለ። ወደ ስልጣን ቢመለስም ግን ናፖሊዮን ያወጃቸውን አዋጆች እንዲቀጥሉ ከማድረግ ውጭ አማራጭ አልነበረውም። ስልጣን ከተነጠቀ ከ100 ቀን በኋላ ናፖሊዮን በድጋሚ 100 ቀናትን ተዋግቶ በማሸነፍ ስልጣኑን በጀግንነት ማስመለስ ቻለ። የኤልባ ደሴት ህዝብን በማንቀሳቀስ በአጭር ጊዜ አስፈሪ ወታደርን የገነባው ናፖሊዮን በ100 ቀን ውጊያ ስልጣኑን በማስመለስም March 1815 ላይ አጼ ናፖሊዮን ተብሎ በድጋሚ በፈረንሳይ ነገሰ። በስተመጨረሻም እነዚህ የአውሮፓ ደመኛ ጠላቶቹ በድጋሚ ህብረት ፈጥረው ተነሱበት። ናፖሊዮንም እነዚህን ጠላቶቹን ዋተርሉ በተባለች ታሪካዊ ቦታ ውጊያ ገጠማቸው። 20 ዓመት ባልሞላ ጊዜ ውስጥ ከ43 በላይ እጅግ ከባባድ ውጊያዎችን በመሳተፍ ኃይሉን የተዳከመውና ጉልበቱ የከዳው ናፖሊዮን በስተመጨረሻም በዋተርሉ ሽንፈቱን ተቀበለ። ሴንት ሄለና በተባለች የብሪቲሽ ግዛት የታሰረ ሲሆን በ1821 በስደት እስር ላይ እያለ በ52 ዓመቱ ከዛ ዓለም በሞት እንደተለየ የናፖሊዮን ታሪክ ያሳያል።
በስተመጨረሻ ስናዘዝም ታሪክ ከ40 በላይ አውደ ውጊያዎችን ድል ማድረጌ በጀግንነት ሊያስታውሰኝ አይችልም። ምክንያቱም ዋተርሉ ሁሉንም ሰርዘዋለች። ያወጣሁት የ civil code አዋጅ ግን ማንም ሊሰርዘው አይችልምና ለዘላለም የምታወስበት ዘመን ተሻጋሪ ስራ ነውና በሱ ስታወስ እኖራለሁ ሲል ተናዞ አለፈ ይባላል። እንዳለውም የናፖሊዮን civil code አዋጅ በሚገባ የሚታወቅ ሲሆን የናፖሊዮን ወታደራዊ ስልቶችም ውጊያን ሳይንሳዊ በማድረግና አዳዲስ የጦርነት ስልቶችን በማስተዋወቅ ለወታደራዊ ሳይንስ አሁንም ድረስ ማስተማሪያ ሆነው ቀጥለዋል። ናፖሊዮን የተወለደባት በኮርሲካ የምትገኘው ትውልድ መንደሩ አሁን ላይ በቦናፓርቴ ቤተሰብ የሚተዳደር ሙዚየም መገኛ ነች። ብዙ ሕዝብም በዓመት ይጎበኛታል። የናፖሊዮንን አስደናቂ ታሪክም ተሰንዶ እዚህ ቦታ ተሰንዶ ይገኛል። ስም ይቀራል ከመቃብር ላይ ማለት ይህስ አይደል?